በሚገርም ሀሳብ ዛሬ ተገናኝተናል። ሁሉም ሰው በሕይወቱ የሚያንገበግበው አንዳች ቁጭት አለ። በውስጡ የሚነድ አንዳች እሳት አለ። እልህና ቁጭት አንዳች ትልቅ ነገርን ይጠነስሳል። ውስጡን እንደ ነበልባል የልቡን ሐሞት አምርሮ ለአንድ ዓላማ የተነሳን ሰው አንዳችም የምድር ኃይል አያስቆመውም። እልህ ማለት የነደደ እሳት ነው። እሳት ያገኘውን ሁሉ የሚበላ፣ የተጠጋውን ሁሉ የሚያኮማትር አደገኛ ነገር ነው። እልህና ቁጭትንም በልቡ አኑሮ ለአንድ ዓላማ የተነሳን ሰው ምንም ነገር ሊያስቆመው አይችልም። ወዳጄ፣ በዙሪያ በአጠገብህ ነገሮች ሁሉ ላንተ እልህና ቁጭት መፈጠር በቂ ናቸው። አሁን ያለህበት የኑሮ ደረጃ፣ መግዛት የምትፈልገውን መግዛት አለመቻልህ፣ መልበስ የምትፈልገውን፣ መመገብ የምትፈልገውን ማግኘት የምትችልበት ምንም አይነት አቅም የለህም። ምንም አይነት ገንዘብ የለህም። ይህ ሁሉ ማጣትህ ቁጭትና እልህ ውስጥ ካልሰደደህ በምንም መልኩ አንተን ልክ እንደ በሬ በጅራፍ ሊያስነሳህ የሚችል አካል የለም። ራስህን አታሙተው፣ ራስህን አታዝለፍልፈው፣ አትልፈስፈስ። ቆፍጠን ማለትን ምርጫ አድርገው። ወዳጄ፣ የተፈጥሮ ሕግ አንድ ነው። እሱም ምንድን ነው? ምንጊዜም መቅደም የሚችለው የፈጠነ ብቻ ነው። አለቀ። ፍጠን። እድሜህን ምንም ነገር ሳትሰራበት አታቃጥለው። ራስህን በየቀኑ ጠይቀው። በየቀኑ ምን እንደምትሰራ፣ በምን ላይ እንደምታሳልፍ ራስህን ጠይቅ። እልፎች ተአምር የሰሩበትን እጅህን አንተ ምን እየሰራህበት እንደሆነ ራስህን ጠይቅ። እልፎች ስንት በጎ ነገሮችን፣ ስንት መልካም እድሎችን ተመልክተው የዓለምን መልክ የቀየሩበትን ዓይንህን አንተ ምን ላይ ተክለው እንደምትውል ራስህን ጠይቀው። ፌስቡክ፣ ቲክቶክ፣ የፌዝ ቪዲዮ፣ የጦርነት ዜና፣ joke ወዘተ ወይንስ ሌላ ምንድን ነው? ራስህን ጠይቅ። በራስህ ላይ አትቀልድ። የዘወትር የእግሮችህንም እርምጃ ተመልከት። ሁልጊዜ ወዴት ነው የሚያቀኑት? አመንክም አላመንክም፣ ተቀበልከውም አልተቀበልከውም፣ ይህች ዓለም ፍጹም የማይቀየሩ አራት ህጎች አሏት። የመጀመሪያው ጥረህ ግረህ ብላ፣ መቼም የማትሽረው የማትለውጠው ህግ ነው። በዚህም በጥቂት ጥረት ዓለም ጥቂት ነገርን ትሰጥሃለች። በመካከለኛ ዓለም መካከለኛ ነገር ትሰጥሃለች። በትልቅ ጥረት ዓለም ትልቅ ነገርን ትሰጥሃለች። አየህ፣ የጥረትህ ልኬት ዓለም የምትሰጥህን ይወስንልሃል። ጥረትህን በጥበብና በአስተውሎት አድርገው እንጂ ማለት ነው። ምክንያቱም ጥበብና አስተውሎት የሌለው ጥረት ትርፉ ላብ ማፍሰስና ከንቱ ድካም ብቻ ነው። የምታገኘው ጥቂት ነገር ነው የሚሆነው። ይህ ገበሬን ተመልከት። በጣም ብዙ ይለፋል፣ በጣም ብዙ ይደክማል። ጥበብና አስተውሎት ግን ጥቂት ነው ያለውና በጉልበቱ ብቻ ነውና የሚተጋው የሚጥረው፣ የሚያመጣው ውጤትም ጥቂት ነው። So ማንኛውም ዓላማ በጥበብና በአስተውሎት የሚከወንና በእልህና በቁጭት የሚታገዝ ከሆነ ተአምርን መፍጠር ይቻላል። ብዙዎች እልህና ቁጭት የሚመስለን የጎዳንን መጉዳት፣ የበደለንን መበደል፣ ያስከፋንን ማስከፋት፣ የነጠቀንን መንጠቅ ይመስለናል። ይህ ሰይጣናዊ ቁጭት ነው። ሌሎችን ጎድቶ ራስን የሚጎዳ ቁጭት። እልህና ቁጭትስ ራስን ለውጦ አሻሽሎና አድጎ መገኘት፣ በሀብቱ ያስከፋንን ሰው ሀብት ማማ ላይ ሆነን መገኘት መቻል፣ በስልጣኑ ያስቀየመንን የስልጣን ከፍታ ላይ ሆኖ መገኘት፣ በእውቀቱ የኮራብንን የእውቀት ጥግ ላይ ደርሶ ማሳየት። ይህ ነው በእልህና በቁጭት ተአምርን ማድረግ፣ ተአምርን መስራት። አጥተህ የተከፋህበትን አግኝተህና በእጅህ አድርገህ ያ ነው ማሸነፍ። የማይረባ እልህና ቁጭትን በልብህ ሸክፈህ አንተን ወይ ሲኦል ወይ ደግሞ እስር ቤት ሊያስገባህን የሚችልን ስራ ለመከወንና ለመተግበር ብለህ ጊዜህን፣ ጉልበትህን፣ አቅምህን፣ ሁሉ ነገርህን አትጣ። ሁለተኛው የዓለማችን የማይቀየረው ሕግ ላለው ይጨመርለታል። መራመድ ስትጀምር፣ ከእግሮችህ ለመጓዝ ስትነሳ ከመንገድህ ላይ ሊፍት የሚሰጥህን ሰው ታገኛለህ። መቼ ከቤትህ ተነስተህ መንገድ ስትጀምር ባንኮች እንኳን ለማበደር ከነሱ ዘንድ ስትሄድ ምን አለህ ነው የሚሉት። ባለህ መጠን የሚያበድሩህም ገንዘብ ከፍ ዝቅ ይላል። አየህ፣ ምንም ነገር ከሌለህ ምንም ነገር የሚሰጥህ ብቻ አይደለም የሚያበድርህም አካል የለም። ስለዚህ ፈጥነህ ጨብጥ፣ ፍጠን። ራስህን ለመቀየር አይደለም ቀን ሌትም ስትተጋ እደር። እንቅልፍን አታብዛ፣ ስንፍናን አታብዛ፣ careless ነትን አታብዛ። በሆነብህና ባጣኸው በሌለህ ነገር ሁሉ እልህና ቁጭትን ታጠቅ። ደፋርና ፈጣን ሁን። ዓለም የፈጣኖችና የደፋሮች እንደሆነች ተረዳ። ሽልማቱም ዋንጫውም የዚች ዓለም ሕዝብ አድናቆትም ሁሉን ሰብስቦ የሚወስደው ፈጣንና ደፋር ሰው ብቻ ነው። የሰለጠንህ ጨዋ የሆንህ እየመሰለህ አትሽኮርመም፣ አትዝለፍለፍ። ጨዋ መሆን ማለት ፈሪነት ማለት አይደለም፣ መልካም ማድረግና ሌሎችን ማገዝ መቻል እንጂ። አንተ በባዶ ተቀምጠህ ፈሪ አትሁን። ፍርሃት ክፉ ጠላት ነው። አንገትህን እንድትደፋ፣ ከሌሎች በታች የሆንህ እንዲሰማህ፣ ራስህን አሳንሰህ እንድትመለከት፣ ጅዝብ ያለ ማንነትን እንድትላበስ ያደርግሃል። ስለዚህ ይህንን ላለው ይጨመርለታል የሚለውን የዚች ዓለም ሕግ በትክክል ተረዳ። በዚህም አግኝተህ ለማስጨመር፣ ፈጥነህ ለመሸለም፣ ተናግረህ ለመሰማት፣ ቀልደህ ለማሳቅ፣ ሳትጠይቅ እንዲሰጥህ የሚያበቃህን ጥረትህ፣ ትጋትህ፣ ለዓላማህ ለህልምህ መሳካት እልህና ቁጭትህ በፍጹም ከአንተ አይራቅ። ሶስተኛው የዓለማችን ህግ ላምጪው እንዲከፈል ህግ ያስገድዳል። በኪስህ ባለው የብር ኖት ላይ የተጻፈ ነው። በሁሉም የብር ኖቶች ላይ ተጽፏል። 100 ብር ላይ፣ 10 ብር ላይ፣ ሁሉም ብር ላይ። ዓለም ላይ ምንም አይነት አገልግሎት ያስከፍላል። ትልቁ ጥያቄ አንተ ይህንን እንዴት ተረዳኸው ነው። ካፌ ገብተህ ሻይ ለመጠጣት ትከፍላለህ። ገበያ ሄደህ ጤፍ ለመውሰድ ትከፍላለህ። እውቀት ወይም መረጃ ለመስማት ትከፍላለህ። ለወሬ ብቻ አትከፍልም። ምክንያቱም ወሬ value ስለሌለው። ለቀረበልህ ሁሉ ትከፍላለህ፣ ትከፍላለህ። ይህ ነው የዚህች ዓለም ህግ። ስለዚህ አንተ በዚህ ሰዓት ምን አምጪ ነህ? ምን እየሸጥክ ነው? እውቀትህን፣ ችሎታህን፣ ጉልበትህን፣ ምንህን? እመነኝ፣ ባቀረብከው ልክ ተከፋይ ነህ። ለሰዎች በነፃ ይህች ዓለም የምትሰጠው አንዳች ነገር የለም። ስለዚህ የአንተ መረዳት አለመረዳት እንጂ የምታየው፣ የምትሰማው፣ የምትነካው ሁሉ ላቀረበው አካል ገንዘብ ያስገኘዋል። ከገዛ ጓደኛህ ጋር በስልክ አውርተህ ላወራህበት የአየር ሰዓት ትከፍላለህ። ትምህርት ቤት ገብተህ እውቀት ለሰጠህ መምህርህ ትከፍላለህ። በቱቦ ተስቦ ከደጅህ ለተተከለው ለተፈጥሮ ውሃ ትከፍላለህ። እሱ ብቻ አይደለም፣ ለምትረግጠው ድንጋይና አፈር የግድ ከፍለህ ነው ቤትህን የምትሰራው። ስለዚህ ያንተ ምርጫ ብዙ ነው። ምን አቅራቢ መሆን ትችላለህ? አቅምህ፣ እውቀትህ፣ ችሎታና talent ምንድን ነው? የግድ አምጪ መሆን ካልቻልክ ክፍያን ማግኘት አትችልም። ለአምጪው እንዲከፈል ህግ ያስገድዳል። የዚህች ዓለም የማይለወጥ የማይሻር ህግ ነው። አይታችሁ ከሆነ በሁሉም የብር ኖቶች ላይ ገዢ የሚል ኖት ተጽፎበታል። So ምንም ነገር የሚፈልግ አካል የሚከፍለው ነገር ነው። ስለዚህ የምታቀርበውን፣ የምትሸጠውን፣ የምትሰጠውን እውቀት ላይ እሱ ላይ አተኩረህ ስራ። አራተኛ የዚህች ዓለም ህግ ድሃ ድሃ ነው፣ ሀብታም ደግሞ ሀብታም ነው። ይህም የዚህች ዓለም ህግ ነው። ድሃ ከሆንክ የለህም። የፈለግከውን መግዛት፣ ማግኘት፣ መጠየቅ አትችልም። ከቦታ ቦታ እንኳን መንቀሳቀስ አትችልም። ምክንያቱም ድሃ ነህ፣ አገልግሎት የምትከፍለው ስለሌለህ። ሀብታም ከሆንክ ግን በሁሉም ነገር አንተ ትችላለህ። ሁሉን ነገር ማግኘት ትችላለህ። የሚያስፈልግህን ብቻ ሳይሆን የምትፈልገውን መግዛት፣ መሸመት፣ ማግኘት ትችላለህ። ይህችን ዓለም በፈለገ ሰዓት መጎብኘት፣ መቃኘት ትችላለህ። ድሃ ከሆንክ ግን ድሃ ነህ። ሩቅ ቦታ ሆነህ ቤተሰቦችህ እንኳ ቢናፍቁህ ድምፃቸውን እንኳ መስማት አትችልም። የግድ የአየር ሰዓቱን ያመቻቸው ቴሌ ለሱ መክፈል አለብህ፣ ካርድ መግዛት አለብህ ማለት ነው። ለሁሉም አገልግሎት ክፍያ ያስፈልጋል። መብላት፣ መጠጣት፣ መልበስ፣ even በህይወት መኖር የማትችልበት ሁኔታ ይፈጠራል። መመገብ ባለመቻልህ፣ መጠጣት፣ መልበስ ባለመቻልህ። ስለዚህ እኔ ወደ እናንተ የማደርሰው መልእክት ድህነት ለእልህኝነትና ለቁጭት መተኪያ የሌለው ምክንያት ነው። ድሃ መሆንህ አያስቆጭህም? ዘወትር የምትፈልገውን እየተውህ የማትፈልገውን እየተጠቀምህ መኖሩ አልመረረህም? የምትመገበው የምትፈልገውን ሳይሆን አቅምህ መግዛት የሚችለውን ነው። የገነባኸው ቤት የምትወደውን ሳይሆን አቅምህ መገንባት የሚችለውን፣ የምትለብሰው ልብስ የተመቸህን ሳይሆን መሸመት የምትችለውን ነው። Why? ድሃ ስለሆንክ። ስለዚህ እንዴት አድርገህ አቅምህን ከፍላጎትህ በላይ ማሳደግ እንዳለብህ የቤት ስራ አድርገው። ድህነት ክፉ ነው። የምትናገረው አይደመጥም። አንተ እየለፈለፍክ ሊሰማ የሚፈልግ አንዳች የለም። ብትቀልድ እንኳ አይስቁልህም። ማንም ቀልዶ የሚስቅበትን ቀልድ አንተ ብትቀልድ አይስቁልህም። እጅጉን ጽኑ ህመም ብትታመም ህመምህ ያን ያክል ማንንም አያምም፣ ማንንም አያስጨንቅም፣ ለማንም ብስጭትን አይፈጥርም። የትም መስሪያ ቤት ሂድ፣ በፈለግከው መልኩ መስተናገድ አትችልም። በቃ ድህነት ባህሪው ይህ ነው። ዘወትር አንገትህን እንድትደፋ፣ ተፈጥረህ ሳለ እንዳልተፈጠርክ እንድታስብ፣ ከመሬት አቧራ ያነስክ እንድትሆን ያደርግሃል። ድሃ ስትሆን ማንም ሰው ከአንተ ጋር መዝናናት አይፈልግም። ማንም ሰው ከአንተ ጋር አንድ ደቂቃ መቆየት እንኳን አይፈልግም። ይህንን ድህነት ግን ተበቀለው። ይህ ሁሉ ድህነት አንተ ላይ የሚፈጥረው በደል ዓላማህን እንድታሳካ የሚያስችልህን እልህና ቁጭትን ይወልድልሃል። ሐሞትህን መራር አድርገው። ከፍላጎትህ በታች፣ ከሌሎች በታች እንድትሆን ያደረገህን ድህነትን ተበቀለው። ሙሉ ጊዜህን ተጠቀም። ካስፈለገ የእንቅልፍና የመዝናኛ ሰዓት ግን ጥቂት አድርጋት። ሁለንተናህን ህልምህ መሳካት ላይ አድርገው። ቀጥ ብለህ ወደ target ህ፣ ወደ ህልምህ ተጓዝ። ራስህን ቀይር። ከድህነት ለመውጣት ቁጭት ይኑርህ፣ እልህ ይኑርህ። ሐሞትህን አቆምጥጠው፣ ወኔህን ኮስተር አድርግ። ልብህን የቁጭትና የእልህ እሳት ለኩሰው። የዛሬው መልእክቴ ይህንን ይመስላል። በእርግጠኝነት መልእክቱን እንደምትጠቀሙበት ህይወታችሁንም እንደምትቀይሩበት አምናለሁ። ሀሳቡ ብዙዎችን ይቀይራል፣ ይለውጡበታል ብላችሁ ካሰባችሁ በቅንነት ለብዙዎች እንዲደርስ like፣ share፣ comment ማድረጋችሁን በፍጹም እንዳትዘነጉ። ለዚህ ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ዘወትር የምለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ all የሚለውን የ notification ምልክት ተጫኑ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። እኛ ኢትዮጵያውያን ቅንነት ማንነታችን፣ መተባበር ባህላችን፣ አብሮ ማዘንና አብሮ መደሰት ድንቅ መገለጫዎቻችን ናቸው። ሁላችሁም በያላችሁበት ሰላማችሁ እንደ ምድር አሸዋ ይብዛላችሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። አብሬሽ ነበርኩ። ቸር ቆዩልኝ። በመጨረሻም ሁላችሁም ሐሳብ አስተያየታችሁን ጻፉልኝ።
ይህን አስተካከል፣ ይህን ቀይረው፣ ይህን አሻሽለው ወይንም ደግሞ ጥሩ ነው የምትሉትንም ማንኛውንም ሀሳብ ጻፉልኝ፣ በብዙ ይጠቅመኛልና።